የአማራ ክልል ግብርና ቢሮ በመጀመሪያው ዙር መስኖ ልማት 342,000 ሄክታር መሬትን በምርት ለመሸፈን ያቀደ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስ 90% መፈጸም መቻሉን በቢሮ የመስኖና ሆርቲካልቸር ዳይሬክተር አቶ ይበልጣል ወንድምነው ተናግረዋል።
342,480 ሄክታር ይለማን በአንደኛ ዙር ብለን እቅድ ከያዝነው እስካሁን የለማው 307,925 ነው። የእቅዳችን ወደ 90% የሚሆነውን በአጠቃላይ በመስኖ መሸፈን እንችለናል። ይሄ ማለት ከእቅዳችን አንጻር በጎ የሚባል አፈጻጸም ነው ያለው። ምክንያቱም አዲስ መስኖ ብለን እቅድ የምንይዘው ሞተሮችን በማሰራጨት፣ የተለያዩ አዳዲስ የመስኖ ግንባታዎችን ወደ ስራ በማስገባት፣ ባህላዊ የወንዝ ጠለፋዎችን በመጠቀም ስለሆነ የሞተር ፓምፕ ስርጭታችንም ገና አልጨረስንም እና አዲስ መስኖም ከዚህ በላይ የሚሄድበት እድል አለው። 25 ሺህ ማለት ባለፈው ዓመት ካከናወንነው የተሻለ አዲስ መስኖ መፈጸም ችለናል እና ባለፈው ዓመት 24 ሺህ ነው ያከናወንነው። በዚህ ዓመት በዚህ ሰዓት 25 ሺህ ገብተናል። የቀሩ እጃችን ላይ ያሉ ሞተሮችንም እያመጣ ማሰራጨት ከቻል ከዚህ የተሻለ መፈጸም እንችልበታልና አፈጻጸማችን መልካም የሚባል ነው።
ካምናው በተለየ በዘንድሮ የመስኖ ልማት የቅድመ ዝግጅት ስራዎችን ቅድመ ማጠናቀቅ መቻሉ የተሻለ አፈጻጸም እንዲኖረው አስችሏልም ብለዋል።
አደሩ ግንዛቤ መፍጠር፣ ግብዓት ማቅረብ የመሳሰሉ ስራዎችን ቀደም ብሎ የማጠናቀቅ ስራ ተሰርቷል። እያንዳንዱ የግብርና ባለሙያ እኔ ወደ ዞን ወርጄ ደግፌያለሁ። ሶስት አራት ዞን ደግፌያለሁ። የዞን ባለሙያ ደግሞ ወረዳ ወጥቶ ይደግፋል። የወረዳ ባለሙያ ደግሞ ቀበሌ ወጥቶ ይደግፋልና ይህንን በማድረግ የክትትልና ድጋፍ ስርዓቱ ምናልባትም በተለየ መንገድ መረጃውን ብትወስዱት ደስ ይለኛል። ግብርና ቢሮ ለመጀመሪያ ጊዜ አመራርም ባለሙያም ለአንድ ወር ወጥቶ የደገፈበት አመት ነው በዚህ አመትና አንድ ሶስት ዞኖች ተመድቤ ወጥቼ ነው ከርሜ የመጣው። ስለዚህ ብዙ ጊዜ እንደዚህ አይነት የክትትልና ድጋፍ የምንሰራቸውን ስራዎች እንደየችግሩ ታሳቢ ማድረግ ይጠይቀናል።
የውሃ መሳቢያ ፓምፕን ጨምሮ ምርትና ምርታማነትን የሚያሳድጉ የግብዓት አቅርቦት በሚፈለገው ልክ ቀርቧል ሲሉ አቶ ይበልጣል ተናግረዋል።
ትልቁ ግብዓታችን ማዳበሪያ ከመኸር የተረፈ ነው በብዛት የምንጠቀመው ለመስኖ። ስለዚህ ባለፈው ዓመት አንደኛ የመኸሩ ጊዜ እጥረት ነበረበት 2016 ማለት ነው። በበጋ ጊዜ ደግሞ የገባው የመስኖን ሁለተኛ ዙር ልናጠቃልል ስንል ነበርና በዚህ ዓመት ከ500 ሺህ ኩንታል በላይ ማዳበሪያ ያስፈልገን ነበረ። ስለዚህ በክረምት የተረፈው መጀመሪያ ምን ያክል ነው የሚል አየን። ያ የተረፈው ወደ almost ከ600 ሺህ ኩንታል በላይ የተረፈ ነበረን። ነገር ግን መስኖ የማያለሙ አካባቢዎች ላይ ነበር የከረመው። በዚህ ዓመት ለመጀመሪያ ጊዜ መስኖ ከማያለሙ አካባቢዎች እየተነሳ መስኖ ሊያለሙ ወደሚችሉ አካባቢዎች ላይ የማዘዋወር ስራ ሰርተናል።
ዘገባው የባልደረባችን ሀረገ ወይን ታደሰ ነው።